እስቲ ልንገራችሁ በስደት ያላችሁ በምልጃ ጸሎቷ ዛሬም የቆማችሁ ሕመምን አርቃ የምትምር እናት እስኪ ልንገራችሁ፣ ይቺ ሴት ግን ማን ናት? ሰላም ጤና ይስጥልኝ ውድ የቴነሽ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ ይብዛ፣ ሰላማችሁ ይድረሰኝ። በያላችሁበት የክርስቶስ ሰላም ይብዛላችሁ እያልኩ እንዲሁም ከበዓሉ ወዲህ አልመጣሁም። ከበዓሉ በፊት ነበር ቪዲዮ የለቀኩት። እንኳን ለ2017 ዓመተ ምህረት በሰላም በጤና አደረሳችሁ አደረሰን። ይህን አዲስ ዓመት የሰላም የፍቅር፣ የአንድነት፣ የመተሳሰብ ያደርግልን። አዲሱ ዓመቱን ተንግዲህ የምንደሰትበት ሰላም ፍቅር የሚሰፍንበት ያደርግልን። ውድ ቤተሰቦቼ ሀገራችን ኢትዮጵያ ሰላም ያደርግልን። በያለንበት እግዚአብሔር ይጠብቀን። ሁላችሁም ይጠብቃችሁ ፈጣሪ በምታምኑበት በሁላችሁም ሙስሊም እህቶቼ ወንድሞቼ፣ እንዲሁም ሁላችሁንም ማለት ነው። አንድ ግጥም ይዤላችሁ መጥቻለሁ። በተለይ ክርስቲያኖችን የሚመለከት ነው እና ደግሞ እኔ ደስ ያለኝን ግጥም ነው የምገጥመው። በነገራችን ላይ ስለ እመቤታችን መግጠም ደስ ይለኛልና እስኪ ዛሬ ደግሞ የተሰማኝን ነገር ልግለጽልና ታርሙኛለችም ማለት በ comment ም አስተካክሊ ይሄ እንዲህ አይደለም እያላችሁ ግጥምም እንደዚህ ብስ ጨመር አድርጌበት ወይም ግጥሙን አስተካክሊው እንደዚህ አይሆንም እያላችሁ ብትመክሩ ደስ ይለኛል። ምክር እቀበላለሁ። ምክንያቱም ለወደፊት ካሁኑ ማስተካከል ያለብኝን ነገር ማስተካከል እፈልጋለሁ። ለዛ ነው። እሺ ወዶቼ፣ አሁን ግጥሜ ማን ነው ያላረፈ ነው የሚለው የግጥሙ ርዕስ ማን ነው ያላረፈ። የግጥሜ ርዕስ ማን ነው ያላረፈ። ስደት ሲያንገላታን ፀሐዩ ገደሉን ጨለማና ረሃብ ሲፈራረቅብን ከማናውቀው ዜጋ መጓዝ ስንጀምር እስኪ ላስታውሳችሁ ምን ብለን ነበር? የባህሩን ጥልቀት ስንቀዝፍ አድረን በዚያ በሚያስፈራ ባህርም ላይ ሆነን ተማጽነናት ነበር ድረሽልን ብለን። አደራም እመቤቴ አደራም ማላጇ እያለን ስንጠራት ደረሰች ከልጇ። ማራቸው የዛሬን ብላ ተማጸነች፣ በምልጃ ጸሎቷ ዛሬም ትምራለች። እስኪ ልንገራችሁ በስደት ያላችሁ በምልጃ ጸሎቷ ዛሬም የቆማችሁ ሕመምን አርቃ የምትኖር እናት የምትምር እናት እስኪ ልንገራችሁ ይቺ ሴት ግን ማናት? ስደቴን በስደትሽ ብዬ ስማጸናት ይኸው የእሷ ጸሎት ጉልበት ሆነኝ ብርታት። ምን ኃጢአት ባበዛ ባልታዘዛት አይጨክንም ልቧ አዛኝ እናት ናት። ብዙ መከራ አለ በእሷ ያለፍኳቸው በእመቤቴ ምልጃ እየተወጣኋቸው። ስለዚህ ስለ ድንግል ማርያም ለሚጠራጠሩ ለማታምኑ ልብ ይስጣችሁ፣ ድንግል ማርያም ትጎብኛችሁ። አመሰግናለሁ ውድ ጓደኞቼ። ይሄ ግጥም ከተመቻችሁ comment፣ like እና share፣ subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ ቤተሰብ እንሁን። ቤተሰብነት ይጠቅማል። ከምንም በላይ ቤተሰብነት ይቅደም እና ደግሞ አበረታቱኝ። እስኪ ደግሞ ከዚህ የበለጠ የተሻለ ግጥም ይሄ በእርግጥ እኔ ዝም ብዬ በድንገት የጻፍኩት ጽሁፍ ነው እና ደግሞ ከዚህ የተሻለ አስቤበት ጊዜ ወስጄበት እና ስራ በዛ ስለሚልብኝ ነው እንጂ እና ጊዜ ወስጄ እንደዚህ ግጥም እየጻፉን እንዳቀርብ አበረታቱኝ። እርዳታችሁ ያስፈልገኛል። የሆነ ምክር ነገር ወይም ደግሞ ይሄንን እዚህ ጋር አስተካክል እያላችሁ ብታበረታቱኝ በጣም ነው ደስ የሚለኝ ለማለት እወዳለሁ። ውድ ጓደኞቼ እስካሁንም ለምታበረታቱኝ በርቺ፣ ጎበዝ፣ ይሄን አድርጌ እያላችሁ ለምትመክሩኝ ውድ ወንድሞቼ እህቶቼ እናንተው ታውቁታላችሁና አመሰግናለሁ። ክበሩልኝ። ከዚህ በላይ ደግሞ እድሜና ጤና ይስጠንና ለመመሰጋገን ያብቃን ማለት ነው። ትልቅ ደረጃ ደርሰን እና እንደዛ ነው እላችኋለሁ ጓደኞቼ፣ ወዳችኋለሁ። መልካም ጊዜ ይሁንላችሁ። መልካም አዲስ ዓመት። አዲስ ዓመቱን የፍቅር የጤና በድጋሚ ያርግላችሁ። እውነት ዓመቱ ደራሽ ማዶ ቆራሽ ያድርገን። ደግሞ 2018 መጥቶ እንደዚሁ ከሳይን ሳንለያይ ሳይነጥለን እግዚአብሔር አምላክ እድሜ ሰጥቶን፣ እድሜን የሚሰጥ እግዚአብሔር ነው፣ እኛ ባልነው አይደለም። እኛ ዛሬ የምንሞት ነገ እንሙት አናውቀውም። እኔ አሁን ነው የምኖረው፣ ነገ ወይም አሁን ከደቂቃ በኋላ ምን እንደሚፈጠር አላውቅም። ይህን የሚያውቀው እግዚአብሔር ነው። እግዚአብሔር ሁሉን ነገር የሚያውቅ እሱ ነውና ስለዚህ እሱ እድሜ ይስጠን። ጸሎታችን ይህ ነው። ጊዜ ይስጠን። ጊዜ ለንስሐ እድሜ ለፍስሐ የሚሰጠው እግዚአብሔር ነው። ስለዚህ በሌላ እስክንገናኝ ሰላም ሁኑ። ሰላማችሁ ይብዛ። አመሰግናለሁ ስለተከታተላችሁኝ፣ ስለምታበረታቱኝ ሁላችሁንም እወዳችኋለሁ።